ውድ ኢትዮጵያውያን ወገኖቼ፣ በሀገራችን ኢትዮጵያ የተከሰተው ስር የሰደደ የፖለቲካ ቀውስ በሰለጠነ የውይይትና የድርድር መንገድ እንዲፈታ ለሀገር ደህንነት ከሚያስቡ የሀገር ሽማግሌዎችም ሆነ ከተለያዩ የሀገር ውስጥና የውጭ ሀገር ወዳጆቹ ጭምር የቀረበለትንና የሚቀርብለትን ጥሪ አሻፈረኝ ብሎ ይህ እኩይ የጥቂት ሽፍቶች ስርዓት ለ25 ዓመታት ሲያካሂድ የቆየውን የሕዝብና የሀገር ሀብት ዝርፊያ ከማቆም ይልቅ ሀገሪቷን መዝረፍ ካልቻልኩ አቃጥያት እጠፋለሁ ብሎ የመጨረሻው የሆነውን የጥፋት መንገድ ከሰሞኑ የአስቸኳይ ጊዜ አዋጅ በሚል ስያሜ ባወጀው የባርነት አዋጅ ለሁሉም ግልጽ አድርጓል። ይህንን የወያኔ ዘራፊዎች ቡድን ለረጅም ጊዜ በቅርብ ስንከታተልና በተግባርም ስንፈትነው ለቆየነው የነጻነት ኃይሎች ይህ እርምጃው ስንጠብቀውና ስንዘጋጅበት የነበረ ስለሆነ በፍጹም አልገረመንም። ትንሽም ቢሆን ያስገረመን ይህንን የመጨረሻ ጥይቱን እንዲህ በቶሎ መጠቀሙ ነው። የመጨረሻ ጥይቱ ነው የምንለው ከዚህ በኋላ ሊጠቀምበት የሚችለው ምንም ሌላ መሳሪያ እንደሌለው ስለምናውቅ ነው። በዚህ አዋጅ ውስጥ አገዛዙ ሊወስዳቸው ያሰባቸው እርምጃዎች አብዛኛዎቹ ከዚህ በፊትም ራሳቸው ካወጧቸው ሕጎችና ሕገ መንግስትም ውጪ ያለምንም ከልካይ ሲተገብሯቸው የነበሩ እርምጃዎች ናቸው። እነዚህ ዘራፊዎች የመንግስትን ስልጣን ከተቆጣጠሩ ጀምሮ በስልጣናቸው በመጣ ጉዳይ አንድም ጊዜ ሕጋቸውን አክብረው አያውቁም። ያለ ሕግ ሲያስሩ፣ ያለ ሕግ ሲገድሉ፣ ያለ ሕግ የመገናኛ ብዙሃንን ሲዘጉና ሲያፍኑ፣ ከሕግ ውጪ ተቃዋሚ ፖለቲካ ድርጅቶችን ሲያፈርሱና ያላፈረሱትን ደግሞ ራሳቸው የመረጡላቸውን መሪዎች ሲያስቀምጡ ነው እስካሁን የዘለቁት። ከዚህ አንጻር ይህ አዋጅ ቀድሞውንም ኢ ህጋዊ የሆነ ስራቸውን ይበልጥ ኢ ህጋዊ በሆነና ዓይን ባወጣ መንገድ ለፈረንጆች ማባበያ የጠለቁትን የህጋዊነት ጭንብል አውልቀው እርቃናቸውን ከመታየታቸው ባሻገር ብዙ አዲስ ነገር የለውም። ይህን አዋጅ ከዚህ በፊት ሲያደርጉት ከነበረው በተለየ እንድንመለከተው የሚያደርገን ከአዋጁ እናገኝበታለን ብለው የሚያስቡትና በህዝባችን ላይ ሊያሳርፉት የፈለጉት ከተሳካላቸው ዘላቂ እንድምታ ያለው የተገዥነት ስነ ልቦና ውስጥ ህዝቡ እንዲገባ የሚያደርጉት ሙከራ ላይ ነው። ምንም በማያሻማ መልኩ ይህ አዋጅ ተግባራዊ የሆነ ባለበት ሁኔታ ምንም አይነት የፖለቲካ መፍትሄ ሊኖርም ሊሞከርም የማይችል እንደሆነ ግልጽ ሆኗል። የህወሓት አገዛዝ ከጉልበት ውጪ ምንም ሌላ መንገድ የማያውቅ አጥፊ ኃይል እንደሆነ ለወዳጅም ለጠላትም ያሳወቀበት አዋጅ ነው። ይህን አዋጅ ሲያውጁ ሰው ሆኖ መኖርን የናፈቀውና ካሁን በኋላ ያለ ነጻነት በፍጹም አልኖርም ብሎ ፍርሃትን በሚገርም ጀግንነት አሸንፎ ውድ ህይወቱን እየከፈለና እየታገለ ያለውን ከሞላ ጎደል መላውን የኢትዮጵያን ህዝብ እንደገና በፍርሃት ቆፈን ውስጥ መልሼ ከትቼ ከቀድሞውም የባሰ ባርነት ውስጥ ዘፍቄ እገዛዋለሁ ብሎ አምኖ ነው። የኢትዮጵያ ህዝብ ካሁን በኋላ ባርነትን የሚሸከምበት ምንም ጫንቃ የለውም። በዚህ በ21ኛው መቶ ክፍለ ዘመን የኢትዮጵያ ህዝብ በፍጹም በፍጹም ተመልሶ የባርነት ህይወት ውስጥ ሊኖር አይፈቅድም። ስለዚህ ከዚህ በኋላ የፍትህና የነጻነት ኃይሎች ዋና ተግባር ያላቸውን አቅም ሁሉ አስተባብረውና ነጻነት የራበውንና የጠማውን ህዝባቸውን ከጎናቸው አሰልፈው ጊዜውና ሁኔታው የሚፈቅደውን ተለዋዋጭና ተለማጭ የትግል ስልት እየተጠቀሙ ይህ አዋጅ በፍጹም ተግባራዊ እንዳይሆንና እንዳይሳካ ማድረግ ነው። ይህን የባርነት አዋጅ ለማስፈጸም በመሪነትና በዋና አስፈጻሚነት የሚንቀሳቀሱት ኃይሎች ይህ የባርነት አዋጅ በኢትዮጵያ ህዝብ ጫንቃ ላይ በቀጥታም ሆነ በተዘዋዋሪ መንገድ እንዲተገበርና እንዲሳካ ለማድረግ የሚሞክሩ ወይንም ከዚህ ዘራፊ ስርዓት ጋር በጥቅም ተሳስረው ከዚህ የባርነት አዋጅ ጋር የሚተባበሩ ማናቸውም ኃይሎች ሁሉ ካሁን ጀምሮ የህዝባዊ ትግሉ ቀንደኛ ኢላማዎች መሆናቸውን ግልጽ አድርጎ መንቀሳቀስ ይገባል። በዚህ ህዝባዊ ትግል ላይ የሚሳተፉ የህዝብ ወገኖችም ሆነ ይህንን ዘራፊ ስርዓት የሚያግዙ ኃይሎች በደንብ እንዲረዱት የሚያስፈልገው ይህን አዋጅ አከሸፍነው ማለት የወያኔ ስርዓት አከተመለት ማለት እንደሆነ ነው። ይህ አዋጅ ተሳካ ማለት ደግሞ የኢትዮጵያ ህዝብ ላልተወሰነ ጊዜ በባርነት መቀመቅ ውስጥ ሊኖር ተፈረደበት ማለት ነው። ለዚህ ነው አሁን የገባንበት ትግል የመጨረሻው የሞት ሽረት ትግል የሚሆነው። ለመሆኑ ይህ አዋጅ የሚደነግገው ምንድን ነው? ለምንድን ነው በፍጹም እንዲሳካ የማንፈቅድለት የዘመናዊ ባርነት አዋጅ ነው የምንለው? ባርነት የሰውን ልጅ ሰው የሚያደርገውን መሰረታዊ ነፃነቱን ገፎ ፈንጋዩ ከሚሰጠው ፈቃድ ውጪ በራሱ ምንም የሚወስነው ነገር እንዳይኖር ከልክሎ ያለውን የጉልበትም ሆነ የማሰብ አቅሙን ሁሉ በባርነት ለሚያሳድረው ባለቤቱ ሀብት መፍጠርና አገልግሎት መስጠት ላይ ብቻ እንዲያውል የሚያደርግ ስርዓት ነው። ባሪያ የኔ ነው የሚለው ንብረት የለውም። በገዛ ራሱ ሰውነትና አእምሮ ላይ ስልጣን የለውም።
የሰው ልጅ እንዲህ አይነቱን ማንነቱን የሚነጥቅ በደል እሺ ብሎ በፈቃደኝነት አይቀበልም። ስለዚህ ይህን እንዲቀበል በጉልበት ማስገደድን ይጠይቃል። ይህን ለማድረግ ደግሞ ባሪያ ፈንጋዮች የመጀመሪያው ስራቸው ባሪያ የሚያደርጉትን ሰው ከሰውነቱ የሚመነጨውን የነጻነትና ሰው የመሆን ፍላጎት በጉልበትና በሰቆቃ መንጠቅ ነው። አንዴ ይህን የውስጥ ማንነቱን ከነጠቁትና ባሪያውን ወደ እንስሳነት ከቀየሩት በኋላ እንደፈለጉት ለማድረግ በቀጣይነት ጉልበትም መጠቀምም አያስፈልጋቸውም። በሕይወት የሚያቆየውን ምግብ ብቻ መጥነው እየሰጡ እስከሚሞት ድረስ ጉልበቱን እየበዘበዙ ለራሳቸው ሀብት ማጋበስ ነው። ይህን በቀጣይነት ለማድረግ ባሪያው ለራሱ ጥቅም እንዳያስብ መሆን አለበት። የሚያስበውን የሚነግሩት እነሱ፣ የሚሰማውን ወሬና ከማን ጋር መነጋገር እንዳለበት የሚወስንለት እነሱ፣ የሚንቀሳቀስበትን ቦታ የሚወስንለት እነሱ፣ መቼ መተኛትና መነሳት እንዳለበት የሚፈቅዱለት እነሱ፣ ምን ስራ መስራት እንዳለበት የሚፈቅዱት እነሱ፣ በሕይወት መኖርና አለመኖርን የሚፈቅዱለት እነሱ፣ በአጠቃላይ ሕይወቱ በእነሱ ፈቃድ ላይ የተመሰረተች እንጂ ከዚያ ውጪ ሕይወት እንደሌለው እንዲቀበል ማድረግ አለባቸው። ይህን ለማድረግ ከሚጠቀሙበት ጉልበት በተጨማሪም ሰውየው ይህ ኑሮው በግድ የተጫነበት ሳይሆን በተፈጥሮ ከፈጣሪው የተለገሰው ዕጣ ፈንታው እንደሆነ እንዲያምን ይጥራሉ። ይህን የሚያደርጉት ሰዎች በቁጥር ትንሽ ስለሆኑ በባርነት የሚኖሩት ሰዎች ተባብረው ከገቡበት የባርነት ቀንበር ራሳቸውን ማላቀቅ እንዳይችሉ በባሪያዎቹ መካከል ልዩነት መፍጠርና አንዱ ባሪያ ሌላውን የሚጠብቅበት መንገድ ማመቻቸትም አንዱ የመግዣ መሳሪያቸው ነው። የተወሰኑትን ጥቂት ባሪያዎች በአንጻራዊነት ቀለል ያለ የቤት ውስጥ ስራ እያሰሩና ከሌሎች ባሪያዎች በተለየ ከጌቶቻቸው የተረፈ ፍርፋሪ ምግብ እያበሉ ራሳቸውን እንደ ባሪያ እንዳያዩና ሌላውን የመስክ ስራ እየሰራ የሚፈጋውን ባሪያ እንዲንቁና በጌቶቹ ላይ እንዲያምጽ የመቆጣጠር ስራ እንዲሰሩ ያደርጓቸዋል። ለሌላውን ባሪያ የጥሩ ባሪያነት አርአያ አድርገው ያቀርቧቸዋል። የሰው ልጅ እዚያ ደረጃ ላይ ከደረሰ በኋላ የሀገራችን ሰዎች አገሩን ላጣ ሰው እንደሚተርቱት ቢጭኑት አህያ ቢጋልቡት ፈረስ የሆነ እንስሳ ይሆናል ማለት ነው። የወያኔ ጥቂት ዘራፊዎች ይህን አዋጅ ሲያውጁና በተግባር እናሳካለን ብለው ሲገምቱ በትግሉ ነፃነቱን እያወጀ ያለውን የኢትዮጵያን ሕዝብ እዚህ ባርነት ደረጃ ላይ እናደርሰዋለን ብለው ገምተው ነው። በዚህ አዋጅ ላይ እነሱ ከፈቀዱለት ሰው ውጪ ያለ ኢትዮጵያዊ ምን መናገር እንደሚችል፣ ምን ማሰብ እንደሚችል፣ ከማን ጋር እንደሚያወራ፣ ምን ዜና እንደሚሰማ፣ ምን ማንበብ እንዳለበት፣ የት የት ቦታ መንቀሳቀስ እንደሚችል፣ ምን ስራ እንደሚሰራ፣ በስንት ሰዓት ከቤቱ ወጥቶ በስንት ሰዓት ቤቱ መግባት እንደሚችል፣ የራሱን ንብረት እንዴትና መቼ ማንቀሳቀስ እንደሚችልና ይህንን ከነሱ ከፈቀዱለት ውጪ በራሱ ፍላጎትና ተነሳሽነት ምንም አይነት ነገር ቢያደርግ ሕይወቱን እስከ መንጠቅ ድረስ የሚደርስ እርምጃ እንደሚወስዱበት በዚህ የዘመናዊ ባርነት አዋጃቸው አውጀዋል። በቃሊቲ፣ ቂሊንጦ፣ ዝዋይና ቁጥራቸው ተዘርዝሮ በማያልቅ የማጎሪያና የማሰቃያ እስር ቤቶች ያሰሯቸውን ዜጎች ከንጋት 11 ሰዓት እስከ ቀን 11 ሰዓት ድረስ ውጭ ወጥተው ፀሐይ እንዲሞቁና እግራቸውን እንዲያፍታቱ ከመፍቀድ በቀር ቀሪውን ሰዓት በተቆለፈ ቤት ውስጥ እንዲቀመጡ እንደሚያደርጉት ሁሉ በዚህ አዋጅም በሀገሪቱ ድንበር 50 ኪሎ ሜትር radius እና ከዋና ዋና መንገዶች በግራና በቀኝ 25 ኪሎ ሜትር ርቀት ላይ የሚኖር ኢትዮጵያዊ ሁሉ፣ ይህ በሀገሪቱ ያሉትን ሁሉንም ከተሞችና ትናንሽ መንደሮች ከሞላ ጎደል ያካልላል። ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ ራሱን በገዛ ቤቱ ውስጥ እንዲያስር የወሰነ እጅግ የሚገርምና በዛሬ ዘመን ሊታሰብ የማይችል የጅምላ እስር አዋጅ ነው። ይህ አዋጅ ከተሳካለት ማንም ኢትዮጵያዊ ከነሱና ከቡችሎቻቸው በቀር ራሱን ከጥቃት ለመከላከል የሚያስፈልገውን ማናቸውንም አይነት መሳሪያ እንዳይዝ የሚከለክልና ያለውንም የሚቀማ፣ ስለዚህም ለዘላለሙ በፍርሃትና በድንጋጤ እንዲኖር በማድረግ የዜጎችን በራስ የመተማመን ስሜት ለመስለብ ያለመ አዋጅ ነው። ይህ አዋጅ ከተሳካ እነሱ የኢትዮጵያውያንን ጉልበት እንደፈለጉ እየመዘበሩ የሚደልቡበት፣ ሌላው ኢትዮጵያ በገዛ ሀገሩ የበይ ተመልካች ብቻ ሳይሆን ጉልበቱንና የሀገሩን ሀብት ለነሱ እየገበረ የሚኖርበትን የዘመናዊ ባርነት ስርዓት እንዲቀበል የሚያደርግ ነው። በመጪዎቹ 6 ወራት ውስጥ ይህንን ፍላጎታቸውን በኃይል ካሳኩ ከዚያ በኋላ አዋጁን አንስተው ማሰሩና መግደሉን ቢያቆሙት እንኳን ይህ ቅስሙ የተሰበረ ሕዝብ ሰጥ ለጥ ብሎ ይገዛልናል ብለው አምነው የሚወስዱት እርምጃ መሆኑን ለአንድ አፍታ እንኳን መዘንጋት የለበትም። ለመሆኑ እንዲህ አይነት እርምጃ በዛሬው ዓለምና በዛሬይቱ ኢትዮጵያ ሊሰራ ይችላል ብለው እንዴት ገመቱ? አሁን ያለውን የኢትዮጵያ ሕዝብ የደረሰበትን የነጻነት ፍላጎት ደረጃና በአጠቃላይ የዓለማችንን ሁኔታ በክፍት ልቦና ለሚመለከት ሰው በሀገራችን ያለውንና እነሱ ራሳቸው የፈጠሩትን የፖለቲካ ቀውስ በዚህ አይነት አዋጅ እንፈተዋለን ብለው ማሰባቸው በራሱ በእነሱ በሞራ በተሸፈነ ትንሽ ጭንቅላት ውስጥ የሚርመሰመስ የራሳቸው የተለየ የቅዠት ዓለም ውስጥ የሚኖሩ፣ ይህ የቅዠት ዓለማቸው ግን ከእውነተኛው ዓለም እውነታ ጋር ሲጋጭባቸው የሚሰሩትን እስከማያውቁ ድረስ የሚምታታባቸው ግማሽ እብዶች መሆናቸውን ነው የሚገልጸው። በመጀመሪያ በዚህ አዋጅ አማካይነት እየታገሉት ያሉት ከማን ጋር እንደሆነ በፍጹም አላወቁም። በእነሱ የቅዠት ዓለም ትግላቸው ከመላው የኢትዮጵያ ሕዝብ ጋር ሳይሆን እነሱ ጥቂት ከሚሏቸው የእነሱን የልማትና የህዳሴ ጉዞ ከሚቃወሙ ወይንም ካልተዋጠላቸው ግለሰቦችና ድርጅቶች ጋር። ከነኚህ ጥቂት ግለሰቦችና ድርጅቶች ጋር ለሚደረግ ትግል ግን ለምን በመላው ሕዝብ ላይ ጦርነት ማወጅ እንዳስፈለጋቸው መቼም በትክክል በሚሰራ አእምሮ ታስቦ የሚደረግ አይደለም። ከመላው ሕዝብ ጋር በሚደረግ ትግል ደግሞ እነኚህን እርምጃዎች በመውሰድ እናሸንፋለን ወይም ያለ ሕዝብ ትብብር እነኚህን እርምጃዎች ተግባራዊ እናደርጋለን ብለው እንዴት ሊያምኑ እንደሚችሉ በሙሉ አእምሮ ለሚያስብ ሰው ለመገመት አስቸጋሪ ነው። ሕዝቡ ቤት ውስጥ ያለውን ቴሌቪዥን ላይ ምን እንደሚሰማ ለመቆጣጠር ቀደም ብሎ በሕዝቡ ትግል የፈረሰው የአንድ ለአምስት ጥርነፋ አሁንም ይሰራል። ስለዚህም ልጅ አባትና እናቱን፣ ወላጆች ደግሞ ልጆቻቸውን ይሰልሉልኛል ብለው በቅዠት ዓለማቸው ካላመኑ በስተቀር ዛሬ እውነታው በምድር ላይ የለም። ለመሆኑ በሀገር ውስጥ ያለውን የሳተላይት መቀበያ ሳህን ሁሉ ከየቤቱ ጣሪያ ላይ ለማውረድ የሚያስችል የሰው ኃይል አለን ብለው እንዴት ሊያምኑ ቻሉ? በየመንግስት መስሪያ ቤት ያለውና በግል ድርጅቶች ውስጥ የሚሰራውን ሰራተኛ ሁሉ በስራ መለገም ወንጀል ነው ብለው ሲደነግጉ ይህን እንዴት እናስፈጽማለን ብለው ገምተው ነው? ዳሽን ቢራና ፔፕሲ አልጠጣም፣ የህወሓት ንብረት በሆነው ሰላም አውቶቡስ አልሄድም፣ ገንዘቤን በህወሓትና እሱን በሚያገለግሉ ባንኮች ውስጥ አላስቀምጥም፣ የሞሶቦ ሲሚንቶን አልገዛም ብቻ ሳይሆን በባርነት ታስሬ የምኖርበትን ቤት ከናካቴው አልሰራም ብሎ ያመረረን ህዝብ እንዴት አድርጎ ነው ፔፕሲንና ዳሽን ቢራን ሊግተው ያሰበው? እንደው እዚህ ግባ የማይባል ደሞዝ ከፍለው መሳሪያ ያስታጠቁት የወታደርና የፖሊስ ኃይል ለዚህች ደሞዙ ብሎ ራሱንና ወገኖቹን ለዘላለማዊ ባርነት ለመዳረግ የሚተጋ ግዑዝ ኃይል ነው ብሎ በዚህ በባዶ ትዕቢት በተወጠረ ንቀታቸው ቢያስቡ እንኳን ይህ ቢበዛ ከ200 እና 300 ሺህ በላይ የማይደርስ ኃይል የሀገሪቱን ድንበር የመጠበቅ ስራውን ሁሉ ትቶና ከድንበር ላይ ነቅሎ ለዚህ አዋጅ ማስፈጸሚያ ስራ ቢያውለው እንኳን በሁሉም የሀገሪቱ የተነሳን እንደ አስፈላጊነቱ በመሳሪያ ኃይል ራሱን ለመከላከል ያደራጀን በሚሊዮኖች የሚቆጠር ህዝብ እንዴት አድርጎ ያሸንፋል ብሎ ጤነኛ አእምሮ ያለው ሰው ሊያምን ይችላል? ከዛሬ በኋላ እንኳንስ ሰራዊቱን በፍላጎት ለመልቀቅ እረፍት እንኳን መውሰድ አትችልም ተብሎ በኃይል ተሰንጎ እንዲዋጋ የታወጀበት ሰራዊት ከህዝቡ ጋር ጦርነት መግጠሙን ሲያውቅ አይደለም ከልቡ ሊዋጋና ሊያሸንፍ ከህዝቡ ጋር ወግኖ መልሶ አዛዦቹንና ከህዝብ ጋር የሚያዋጉትን የሀገርና የህዝብ ጠላቶች ሊወጋ እንደሚዘጋጅ ይህን እንኳን ማድረግ ቢያቅተው ከነመሳሪያው ጠፍቶ ሊሰወር እንደሚችል በትዕቢት የተወጠረና ማሰብ ያቆመ ጭንቅላት ካልሆነ በስተቀር በትክክል ለሚያስብ ሰው እንዴት ይሳነዋል? በመቶ ሺህ ስኩዌር ኪሎ ሜትሮች በሚቆጠር አካባቢ የሚንቀሳቀስን በሚሊዮኖች የሚቆጠር ህዝብ የዕለት ተዕለት እንቅስቃሴ ስንት ሚሊዮን ተባባሪዎችን ተማምኖ ነው ሊቆጣጠረው የሚችለው? በሌላ አነጋገር የማሰብ ኃይላቸው ፍጹም ተመናምኖ ያለቀው ያገዛዙ መሪዎች እንኳን ይህን አዋጅ ያለ ህዝብ ትብብር እጃቸው ላይ ባለው ኃይል እናሳካዋለን ብለው ያምናሉ ለማለት በጣም በጣም አስቸጋሪ ነው። ህዝቡ ደግሞ በዛሬ ዘመን በራሱ ላይ ባርነትን ለመጫን ይተባበራል ብሎ መገመት በፍጹም የሚቻል አይደለም። ይልቁንም ወያኔዎች የተማመኑበት የሚመስለው በተለመደ ባዶ ድንፋታቸው ህዝቡን አስፈራርተው ወይንም የተወሰኑ ሰዎችን ገድለውና አስረው በዚህ እርምጃቸው ህዝቡ ከተሸማቀቀ በኋላ ለነጻነቱ የሚያደርገውን እንቅስቃሴ ያቆማል ብለው ነው አጉል የፖለቲካ ቁማር እየቆመሩ ያሉት። የዚህ ክፉ ቁማር ውጤት ግን እነሱ የጠበቁት ሳይሆን እስካሁን ዘርፈው ያካበቱትን ንብረት ሳይበሉ ተሰባብረው የሚወድቁበትን የኢትዮጵያ ህዝብም በዚህ ዘረኛና ዘራፊ ስርዓት መቃብር ላይ እውነተኛ ነጻነቱን የሚቀዳጅበት የመጨረሻው ሂደት እንደሚሆን አያጠራጥርም። ይህ ግን ስለተመኘነው የሚመጣ ሳይሆን በስራችንና በትግላችን እውን የምናደርገው ድላችን ነው የሚሆነው። ታዲያ እዚያ የምናፍቀው ድላችን ላይ ለመድረስ በህዝባዊ ትግሉ የሚወሰዱ እርምጃዎችና ዋና ዋና ኢላማዎች ምንድን ናቸው? ቀደም ብዬ እንዳልኩት የወያኔ መሪዎች ይህን በፍጹም ሊሳካ የማይችል እርምጃ መውሰዳቸው ሳይሆን የሚገርመው ይህንን የመጨረሻ የተስፋ መቁረጥ እርምጃቸውን እንዲህ በቶሎ መውሰዳቸው ነው የሚደንቀው። እንዲህ አይነት ፍጹም ውጤቱን በቅጡ ያላሰቡበት እርምጃ ውስጥ የከተታቸው ደግሞ በዚህ በአጭር ጊዜ ህዝባዊ ትግሉ የወሰዳቸው እርምጃዎች ከሚጠበቀው በላይና ባልተጠበቀ ፍጥነት ውጤታማ በመሆናቸው ነው። በአንድ በኩል በሀገር ውስጥ የሚደረገው የህዝባዊ እምቢተኝነት እንቅስቃሴ በአጭር ጊዜ ትግል የበሰሉ ወጣት አመራሮችን አፍርቶ በየጊዜው የሚቀያየሩና በምድር ላይ የሚፈጠሩ ሁኔታዎችን ከግምት እያስገባ የሚሄድ ተለዋዋጭ የትግል ስልቶችን በመጠቀም ህዝቡን በሰፊው ያሳተፈ ቀጣይነት ያለው ትግል ማካሄድ በመቻላቸው ነው። ከዚህ ጋር ተያያዥነት ያለው ትልቁ ነገር ይህ ህዝባዊ እምቢተኝነት እንቅስቃሴ በአንድ የሀገሪቱ ክፍል ብቻ ሳይሆን በሁሉም የሀገሪቱ ክፍል በፍጹም ባልተጠበቀና የወያኔ ዘረኛ መሪዎችን ባስደነገጠ መልኩ በደል ባስተሳሰረው የአንድነት መንፈስ መካሄዱ ነው። የወያኔ ዘረኛ መሪዎች ብርክ ያስያዛቸው ጎንደር ላይ የአማራ ህዝብ ተገልብጦ ወጥቶ ወያኔን ወጊድልኝ ከማለቱ ባሻገር የበቀለ ገርባን ምስል ይዞ የኦሮሞ ደም ደማችን ነው የሚል መፈክር እያሰማ መውጣቱና ከኦሮሞ ህዝብ ትግል ጋር አጋርነቱን ማሳየቱ ነው። በኢሬቻ በዓል ላይ የኦሮሞ ወጣቶች የአማራ በደል የእኛም በደል ነው ብለው በጎንደርና በጎጃም ለሚደረገው ትግል ወገንተኛነታቸውን ማሳየታቸው ነው። በሌላ በኩል ደግሞ በሁሉም ክልሎች ህዝቡ ለሚያደርገው ሰላማዊና የሰለጠነ ትግል የወያኔ መሪዎች መልስ ጥይት መሆኑን በአይኑ እየተመለከተ ሲሄድና በብዙ መቶዎች የሚቆጠሩ የትግል ጓዶቹን እየቀበረ ሲሄድ አረመኔን በሰለጠነ ትግል ብቻ ማስቆም እንደማይቻል አውቆ የህዝባዊ እምቢተኛነት ትግሉን በህዝባዊ አመጽ ለመደገፍ የወሰዳቸውና በመውሰድ ላይ ያለው እርምጃዎች ናቸው። ዛሬ በሁሉም የሀገራችን ክፍሎች ለመሞት ብቻ ሳይሆን ለመግደልም የቆረጡ በብዙ ሺህ የሚቆጠሩ አርበኞች በረሃ ያወጡበት ጊዜ ነው። ዛሬ የአርበኛ ታጋይ አበራ ጎባውን አይነት ጀግና ተዋጊዎችና አዋጊዎች ብዙ የአጋዚ ጦር ደምስሰው የሚሰዉ ብርቅዬ የኢትዮጵያ ልጆች ይህን ስርዓት ከስሩ ለመመንገል የተዘጋጁበት ጊዜ ነው። እንዲህ አይነቶች ጀግኖች በኦሮሚያ የተለያዩ ቦታዎች፣ በአርባ ምንጭ፣ በቴፒ፣ በኮንሶ፣ በጋምቤላ፣ በአፋር የጀግንነት ተግባራትን ፈጽመው አሳይተውናል። ዛሬ የህወሓት አገዛዝ የሚመራው ጦር እየከዳ እንዲህ አይነት ጀግኖችን የሚቀላቀልበት ወቅት ነው። ዛሬ የብዙ ጊዜ እንቅስቃሴያችን ፍሬውን ለማፍራት የተዘጋጀበት፣ ትግሉን ከዳር ለማድረስ ሁኔታዎች የተመቻቹበት ጊዜ ነው። የወያኔ መሪዎች ይህንን ጠንቅቀው አውቀዋል። ለዚህ ነው ይህንን የመጨረሻ የተስፋ መቁረጥ እርምጃዎችን እየወሰዱ ያሉት። ይህ በጥሩና በአመርቂ ሁኔታ እየተካሄደ ያለ ትግል ግን የመጨረሻው ምዕራፍ ላይ ሳይደርስ በፍጹም መቆም የለበትም። የነብርን ጅራት አይይዙም ከያዙም አይለቁም የሚለው የአበው ብሂል እዚህ ላይ ይሰራል። በአያሌ ዜጎች የደም መስዋዕትነት እዚህ ላይ የደረሰውን ህዝባዊ ትግል ከዳር ሳናደርስ መመለስ ከቶ አይቻልም። ማድረግ ያሉብን ነገሮች ደግሞ ግልጽ ናቸው። አሁን በመላ ሀገራችን የተቀጣጠለው ህዝባዊ ትግል እስካሁን ከነበረው በላይ አጠናክሮ መቀጠልና አዲስ ለተፈጠረው ሁኔታ የሚመጥኑ አዳዲስ እርምጃዎችን መውሰድ ይገባል። የትግል ኢላማዎቻችን ከዚህ በፊት ከነበሩት በተጨማሪ ይህንን የባርነት አዋጅ ለመተግበር የሚንቀሳቀሱ ኃይሎች ላይ ሁሉ ማነጣጠር ይኖርበታል። ከዚህ አንጻር ይህንን የባርነት አዋጅ ለማክሸፍና ትግላችንን ከዳር ለማድረስ የሚከተሉትን ተጨባጭ እርምጃዎች ህዝባዊ ትግሉ በቀጣይነት ይወስዳል። አንድ፣ ከዚህ በፊት በተደጋጋሚ ነፃነትን የሚሻ ሁሉ ከሚመስለው ጋር ይደራጅ ስንል ቆይተናል። አሁን ከመደራጀትም አልፎ ራሱን ለመከላከል ከዚያም አልፎ ለሚደርስበት ጥቃት ተመጣጣኝ መልስ ለመስጠት ይዘጋጅ። ባርነትን በጉልበት ሊጭንብን ጦር ሰብቆ የመጣውን እኩይ ኃይል ምርጫችን ሆኖ ሳይሆን በላያችን ላይ የተጫነ ግዴታ ስለሆነ ከእንግዲህ ገድሎ መሞት እንጂ በሰላምተኝነት መሞት የለም። ራስንና ህዝብን ከህወሓት ሽብር ለመከላከል በየቦታው የተደራጁና የታጠቁ ህዝባዊ ቡድኖች አሉ። ተጨማሪ ቡድኖችም በከፍተኛ ፍጥነት እየተደራጁ ነው። ነፃነት የጠማው ኢትዮጵያዊ ሁሉ እነዚህን ቡድኖች ይደግፍ፣ ይቀላቀል። ሁለተኛ፣ ይህ ትግል የኢትዮጵያውያን ሁሉ ትግል ነው። የተደራጁ ቡድኖች ትግል ብቻ አይደለም። በቡድን ብቻ ሳይሆን በግልም ጭምር ለህወሓት አመፃ የአመፃ ምላሽ ለመስጠት ሁሉም ነፃነት ፈላጊ ኢትዮጵያዊ መዘጋጀት አለበት። የወያኔን ፋሽስታዊ ስርዓት ከበላይ ሆነው የሚዘውሩት ብቻ ሳይሆን በመካከለኛና በዝቅተኛ የኃላፊነት ደረጃ የሚሰሩ የፌዴራል ፖሊስ፣ የየከተማው የፖሊስ አባላት፣ ለወያኔ ስለላ ተቋማት የሚሰሩ ሰራተኞች፣ የመከላከያ ሹማምንት፣ በተለያዩ ደረጃ ያሉ የህወሓት ኢህአዴግ ካድሬዎችን ስም ዝርዝር፣ የሥራ ኃላፊነት፣ የመኖሪያና የሥራ አድራሻ እንዲሁም ስልክና የኢሜል አድራሻዎችን የያዙ መረጃዎች አሉ። በየቀበሌው የሚሰሩ ትናንሽ የስርዓቱ አገልጋዮችን የየአካባቢው ነዋሪዎች ያውቋቸዋል። ይህ የባርነት አዋጅ ተግባራዊ ለማድረግ የሚንቀሳቀሱ ኃይሎች ሁሉ ቀደም ብዬ እንዳልኩት የህዝባዊ ትግሉ የቡድንም ሆነ የግል ኢላማዎች ናቸውና ጊዜው ሲደርስ ይህን መረጃ ለህዝባችን በይፋ የምንገልጽ መሆናችን እንዲታወቅ እንፈልጋለን።
ሶስተኛ፣ ይህ የባርነት አዋጅና የአዋጁ ባለቤት ህወሓት ኢህአዴግ በስልጣን ላይ እስካለ ድረስ መንገዶች መሰረተ ልማቶች ሳይሆኑ መሰረተ ጥፋቶች ናቸው። አውራ ጎዳናዎች አስጠቂዎቻችን ናቸው። በእነዚህ መንገዶች እየተጓጓዘ ነው የአጋዚ ጦር ወገኖቻችንን እየፈጀ ያለው። ስለሆነም ለትግላችን የሚያስፈልጉ ካልሆኑ በስተቀር መንገዶችን መዝጋት ለአጋዚ ጦር ስንቅና ትጥቅ የሚያመላልሱ ተሽከርካሪዎችን ብቻ ሳይሆን በአንድ ወይም በሌላ መንገድ ለአዋጁ ተፈጻሚነት የሚሯሯጡ ተሽከርካሪዎች በሙሉ የህዝባዊ ትግሉ ኢላማዎች ናቸው። አራተኛ፣ የታወቁ የስርዓቱ ቀንደኛ አራማጆች ብቻ ሳይሆኑ ይህንን የባርነት አዋጅ ለማስፈጸም የሚሯሯጡ ግለሰቦች፣ ቡድኖችና ተቋማት ሁሉ የትግሉ ጠላቶች ናቸው። እነዚህ ሁሉ የትግላችን ኢላማዎች ናቸው። በየሰፈሩ አዋጁን የሚያስፈጽሙ ስማቸው ተለይቶ ይፋ ይደረጋል። የነጻነት ኃይሎች በእነዚህ ኃይሎች ላይ እርምጃ ይወስዳሉ። አምስተኛ፣ የጦርና የፖሊስ ሰራዊት አባላት፣ በተለይ የአጋዚ ጦር አባላት፣ ይህ የአስቸኳይ ጊዜ አዋጅ ለእናንተ ገደብ የለሽ ስልጣን የሰጠ በመሆኑ የምትጠቀሙ አይምሰላችሁ። እናንተ ዜጎችን በመግደላችሁ፣ በማሰራችሁና በማሰቃየታችሁ የሚጠቀሙት አለቆቻችሁ ጀነራሎችና የህወሓት ኢህአዴግ ሹማምንት ብቻ ናቸው። አዋጁ ከሌላው ህዝብ ያላነሰ እናንተንም ባሪያ የሚያደርግ ነው። የዓመት ረፍት እንኳን መውሰድ እንዳትችሉ የተገደባችሁ መሆኑን እወቁ። በአዋጁ ተፈጻሚነት ለእናንተ የሚተርፋችሁ የዕድሜ ልክ ጸጸትና ከህዝብ ጋር የምትገቡበት ቁርሾ ነው። የእናቶችና የሕፃናት ዋይታና ለቅሶ ይሰማችሁ። ህወሓት ኢህአዴግ እናንተን ተጠቅሞ የኢትዮጵያን ህዝብ በባርነት እየገዛ መሆኑ ይታያችሁ። ከኢህአዴግ መወገድ በኋላ የሚመጣው ስርዓት እናንተን የሚጠቅም እንጂ የሚጎዳ አለመሆኑን አውቃችሁ ከአገዛዙ ጋር ያላችሁን ግንኙነት በጥሱ። ዛሬውን ወስኑ። በወገኖቻችሁ ላይ ላለመተኮስ ለራሳችሁ ቃል ግቡ። የመሳሪያዎቻችሁን አፈሙዝ በሙስና ወደ ደለቡት አለቆቻችሁ አዙሩ፣ አሊያም ስርዓቱን ከድታችሁ የነጻነት ኃይሎችን ተቀላቀሉ። ስርዓቱን ለሚከዱ የሰራዊቱ አባላት ህዝባዊ ትግሉ የክብር አቀባበል እንደሚያደርግ ቃል ይገባላችኋል። በየቦታውም ይህንን የሚያስተባብሩ አካላት ተደራጅተዋል። ይህን እድል ከመጠቀም ይልቅ ስርዓቱን ለማቆየት የወሰናችሁ የሰራዊት አባላት የምትዋጉት የጠላት ጦርን ሳይሆን የራሳችሁን ህዝብ መሆኑን እወቁ። በምንም አይነት ህዝብን ማሸነፍ አትችሉም። ስድስተኛ፣ የጦርና ፖሊስ ሰራዊት አባላት ቤተሰቦችና መላው የኢትዮጵያ ህዝብ በሰራዊቱ ላይ ጫና ያሳድር። ሰራዊቱ ከኢትዮጵያ አብራክ የወጣ ነውና የኢትዮጵያን ህዝብ ይሰማል። የኢትዮጵያ ህዝብ ለህወሓት ሹማምንት ድሎት ሲባል በገዛ ልጆቹ መገደልና መረገጥ የለበትም። ሰራዊቱ የህወሓት ኢህአዴግ ሰራዊት መሆኑ እንዲያበቃ ሁለገብ ጥረት እናደርጋለን። ሰባተኛ፣ በአገዛዙ የስለላ መዋቅሮች የምትሰሩ ወገኖቻችን ኃላፊነት አለባችሁ። ማንን እየተከላከላችሁ ማንን እያጠቃችሁ እንደሆነ አስተውሉ። ለራሳችሁ ደህንነትና ለህሊናችሁ የሚበጃችሁ ከህዝብ ጎን መቆም ነውና ዛሬውኑ ወስኑ። እናንተም ወደ ህዝብ ትግል ስትመጡ ለመቀበል ዝግጁ ነን። ይህን እድል አታስመልጡ። በተመሳሳይም የኢህአዴግ አባላት ጎራችሁን ለዩ። አምርሮ ለዘመተብን ጠላት የመረረ ምላሽ ለመስጠት ተዘጋጅተናል። ስምንተኛ፣ ህወሓት ኢህአዴግ ከመነሻው ጀምሮ በአርሶ አደሩ እየነገደ ያለ እኩይ ኃይል ነው። ዛሬ የመንግስትን ስልጣን የያዙት ኃይሎች አርሶ አደሩ እየተራበና እየታረዘ ጠግቦ የሚያድር አስመስሎ ለዓለም የሚናገሩ ውሸታሞች ናቸው። ከዚህም በተጨማሪ መሬትን እየቀሙ ለራሳቸውና ለወዳጆቻቸው የሚያድሉ፣ በልተው ገፈው በዝብዘው የማይጠረቁ ሆዳሞች ናቸው። ከእንግዲህ የኢትዮጵያ አርሶ አደር በባርነት ለሚገዛው አገዛዝ ግብር፣ መዋጮ፣ የምርጥ ዘርም ሆነ የማዳበሪያ ዕዳ አይከፍልም። ካድሬዎች በሚጠሩት ስብሰባ አይወጣም። ራሱ በመረጣቸው የአገር የቀበሌና የገበሬ ማህበራት አስተዳዳሪዎች እንጂ በስርዓቱ ካድሬዎች አይተዳደርም። ለዳኝነት ወደ አገዛዙ ፍርድ ቤት አይሄድም። በየአካባቢው የራሱን ዳኞች ከመሃሉ መርጦ ይዳኛል እንጂ። ዘጠነኛ፣ በማናቸውም የመንግስት ስራ ላይ የተሰማራ የመንግስት ሰራተኛ ስራውን በአግባቡ ሰራ ማለት ይህንን የባርነት አዋጅ አስፈጻሚ ሆነ ማለት እንደሆነ ይወቅ። እያንዳንዱ ነፃነቱን የሚወድ የመንግስት ተቀጣሪ የዕለት ተዕለት ስራውን ሲፈጽም የስራው ውጤት ህወሓት ኢህአዴግን የሚያዳክም እንጂ የሚያጠናክር እንዳልሆነ እርግጠኛ ይሁን። ህዝባዊ እምቢተኝነትና ህዝባዊ አሻጥር በሁሉም ቦታዎችና በሁሉም የስራ አይነቶች ተግባራዊ ይሆናሉ። በባሪያ ፈንጋ ላይ አሻጥር መፈጸም በምድር የሚያስመሰግን በሰማይም የሚያጸድቅ ተግባር እንደሆነ የኢትዮጵያ ሰራተኛ ያውቃል። በጣሊያን ፋሽስት የወረራ ዘመን የመንግስት ሰራተኞች የነበሩ የውስጥ አርበኞች አብነቶቻችን ናቸው። ህዝባዊ አሻጥር በኢትዮጵያ በህወሓት አገዛዝ ስር ያለ የመንግስት ሰራተኛ የሥራ ባህል ይሆናል። 10ኛ፣ ኢትዮጵያውያን በሀገራችን በነጻነት መኖር የምንችለው ይህን የባርነት አዋጅ በማክሸፍ የህወሓት አገዛዝን አስወግደን የህዝብ ይሁንታ ያለው መንግስትን መሰረት ብቻ እንደሆነ እያንዳንዱ ወጣት ይወቅ። ህዝባዊ እምቢተኛነት፣ ህዝባዊ አመፅና ህዝባዊ አሻጥር የወጣቱ ትውልድ ባህል ይሆናሉ። ከእንግዲህ የወጣቱ ሙሉ አካላዊና አእምሮአዊ ጉልበት ይህንን አዋጅ በማክሸፍ ስራ ላይ ይውላል። በየቦታውና ጊዜው ተስማሚ የሆነ የትግል ስልት በመቀየስ የዚህን አስከፊ ስርዓት ፍጻሜ ለማፍጠን የተለያዩ አደረጃጀቶችን በስራ ላይ አውለናል። ወጣቶች የራሳቸው ፈጠራና አካባቢያዊ ግብዓቶችን በመጠቀም የህወሓት አገዛዝን በኃይል ለመከላከል የሚያደርጉትን ጥረት እንደግፋለን፣ እናበረታታለን። 11ኛ፣ በየአካባቢው አካባቢያዊ ጥያቄዎች ሊኖሩን ይችላሉ። አካባቢያዊ ጥያቄዎችን ለትግል ማንሳት የሚበረታታ ነው። ያም ሆኖ ግን ትግላችን የሚደጋገፍና ወደ ጋራ ድል የሚያመራ እንዲሆን የተቻለን ሁሉ ጥረት እናደርጋለን። በተለያዩ ማህበረሰቦችና በተለያዩ እምነት ተከታዮች መካከል የተፈጠረውን መግባባት እና መተጋገዝ ለማዳበር ጠንክረን እንሰራለን። አገራዊ ህብረት ለመፍጠር ቀንና ሌሊት እንተጋለን። 12ኛ፣ በውጭ ሀገራት የሚገኙ ኢትዮጵያውያን ሙሉ ጉልበታቸውና ኃይላቸውን የህወሓት አገዛዝን ማዳከም ብቻ ሳይሆን ማጥፋት ላይ እንዲያተኩሩ እንሰራለን። በኢትዮጵያ ሕዝብ ላይ የባርነት አዋጅ ታውጆበታልና በውጭ ሀገራት የሚገኙ ኢትዮጵያውያንም ምላሽ የመረረ ይሆናል። ውድ ወገኖች፣ በመጨረሻ ማሳሰብ የምሻው አንድ ወሳኝ ነጥብ አለ። ይህ የህወሓት ዘራፊ ቡድን በአንድ በኩልና በዋናነት ይህንን የባርነት አዋጁን በጉልበት ለማስፈጸም ሁለንተናዊ እንቅስቃሴ እያደረገ ነው። በሌላ በኩል ደግሞ ሰላም የሚፈልግ ለማስመሰል እሱ ከመረጣቸውና በአፈና መዋቅር ውስጥ ከቦ እያስፈራራ ካስቀመጣቸውና በተግባር ሽባ ካደረጋቸው የፖለቲካ ሰዎች ጋር እደራደራለሁ የሚል የተለመደ ማደናገሪያውን ለማስኬድ እየሞከረ እንደሆነ እያየን ነው። ይህ አካሄድ አውቀው ሊታለሉ የሚፈልጉትን ፈረንጆች ያታልልበት እንደሆነ እንጂ በሀገሪቱ ያለውን የፖለቲካ ቀውስ በፍጹም ሊፈታ እንደማይችል የታወቀ ነው። የፖለቲካ ኃይሎች በነጻነት መንቀሳቀስና እንወክለዋለን ከሚሉት ህዝብ ጋር በነጻነት መምከር ሳይችሉ ትርጉም ያለው ወደ ዘላቂ ሰላም የሚወስድ ድርድር ማድረግ ከቶውንም አይችሉም። ሽጉጥ በግንባርህ ላይ ደግኖ ከነፍስህ ወይንም ከገንዘብህ ብሎ ምርጫ ለሚሰጥህ ማጅራት መቺ ሕይወትህን ለማትረፍ ገንዘቤን ውሰድ ብትለው በማጅራት መቺውና በሰለባው መካከል የሰጥቶ መቀበል ድርድር ተደረገ እንደማይባል ሁሉ በግንባራቸው ላይ ሽጉጥ ደግኖ ወይንም በእስር ቤት ከከተተ በኋላ የሚደረግ ድርድር በምንም አይነት በነጻነትና በፈቃደኝነት ላይ የተመሰረተ ድርድር ተደርጎ አይወሰድም፣ ተቀባይነትም የለውም። ስለዚህ ይህ አዋጅ በተግባር ላይ እስካለ ድረስ የሀገር ውስጥ ሰላማዊ ተቃዋሚዎችን በማስፈራራት እየሰበሰቡ ወያኔን ብቻ አሸናፊ የሚያደርግ የድርድር ሙከራ ከእስረኞች ጋር የሚደረግ ድርድር ስለሆነ ምንም ተቀባይነት የለውም። የህዝባዊ ትግሉም በእንዲህ አይነት የማደናገሪያ ሂደት ከጀመረው የነጻነት ትግል ለአንዲት ጋት እንኳን እንደማይዘናጋ እንዲታወቅ ያስፈልጋል። ውድ ኢትዮጵያውያን ወገኖቼ፣ በዚህ የመጨረሻ የፍልሚያ ወቅት ጥቂቶቻችን ልናልፍ እንችላለን። ለነጻነታችን ስንል ሕይወታችንን ብንሰጥ ፈጣሪያችን በአምሳሉ ሲፈጥረን የሰጠንን የሰውነት ማንነት እውን ለማድረግ በምናደርገው ትግል ነውና የምናልፈው። የፈጣሪያችንን ፈቃድ ለማስፈጸም የገበርነው ሕይወታችን ነውና በደስታ የምንጠጣው ጽዋችን ነው። ይልቅስ ፈጣሪያችን ለምንጊዜውም ይቅር የማይለን ከሌላው እንስሳ ለይቶ የሰጠንን ይህን በነጻነት የታጀበ የሰው ልጅነት እንደ እንስሳ ለሚበላና ለሚጠጣ ቁሳዊ ጥቅም ሸጠን ሰው መሆንን በእንስሳዊ የባርነት ሕይወት ቀይረን እኛ ባርነትን ተቀብለን ከራሳችን አልፎ ባርነትን ለልጆቻችን ያስተላለፍን እንደሆነ ነው። የዛሬ ትውልድ ኢትዮጵያውያን የባርነትን ኑሮ ከኛ እንዳያልፍና ወደ ልጆቻችን እንዳይጋባ ማስቆም ታሪክ የጣለብንና በእርግጠኛነት የምንፈጽመው ተግባራችን እንደሆነ ከቶውንም አልጠራጠርም። ፈጣሪ ኢትዮጵያን ይባርክ። አንድነት ኃይል ነው። ድል ለኢትዮጵያ ሕዝብ።